ሰላም ጤና ይስጥልን። ፈቃዱ መንግስቴ ነኝ ከአዲስ አበባ ኢትዮጵያ። ዛሬ በዚህ ሰዓት እንግዲህ አንድ ወሳኝ ጠቃሚ መረጃ ቁም ነገር ላካፍላችሁ ስለፈለግኩ ነው። በያላችሁበት ሰላም ይብዛላችሁ። ይህን የማስተላልፍላችሁን መልእክት ደግሞ በቁም ነገር እንድትከታተሉትና እንዲተገበር በእውነት ከአደራ ጭምር ላስተላልፍላችሁ ላስገነዝባችሁ እፈልጋለሁ። ይኸውም እንግዲህ በህይወታችን ወሳኝ ምዕራፎች የሚባሉ ጊዜያትን እያሳለፍን እዚህ ደርሰናል። ምናልባት በእድገት ደረጃችን በአካላዊ እድገት የተለያየ አይነት ምዕራፍ ላይ አልፈን ዛሬ ላይ እንግዲህ ይህንን የምታደምጡ በያላችሁበት ሁኔታ ላይ ደርሳችኋል። ለዚህም ፈጣሪ እግዚአብሔርን በየሃይማኖታችሁ አመስግኑ፣ በገባችሁ ልክ ማለት ነው። እንግዲህ ይህ እንዳለ ሆኖ፣ ማመስገን እንዳለ ሆኖ፣ እስካሁን እስከደረስንበት ድረስ ማመስገን እንዳለ ሆኖ፣ በቀሪው በማነሳላችሁ ሀሳብ ውስጥ ግን እንዴት ነው መሻሻል የሚመጣው? በእያንዳንዱ በህይወታችን ምዕራፍ ውስጥ መሻሻል እንዴት ይመጣል? እንዴት ነው ለውጥ የምንፈልገው ለውጥ የሚመጣው፣ የምንፈልገው ከፍታ የሚመጣው የሚለውን ነው ለማስቃኘት የምሞክረው። በመሰረቱ እኛ ሳንሰራ፣ እኛ ሳናስብበት፣ እኛ ብዙም ሳንዘጋጅበት በተፈጥሯዊ ሂደት ብቻ የሚመጣ ለውጥ አለ። ወይም ደግሞ ዝም ብሎ ጊዜውን ተከትለን ስለቆየን ብቻ፣ በህይወት ስለቆየን ብቻ የምናስተናግዳቸው ለውጦች አሉ። ያኔ ግን ለውጡ ላይ እኛ እጃችን ሳይኖርበት ወይም የኛ ፍላጎት ሳይታወቅ፣ የኛ ድርሻ፣ የኛ ልዩ ተግባራት ሳይታከሉበት እንዲሁ የሚመጣ ነገር አለ ማለት ነው። ለምሳሌ አካላዊ ለውጣችን ብታዩት እንደዛ ነው። እንግዲህ ቁመታችን እንዲጨምር የምናደርገው ነገር የለም። ምናልባት መኖር ነው፣ መመገብ ነው። ሌላ ከዚያ የዘለለ ነገር አይኖረውም። ነገር ግን አእምሯችን ላይ የምናስባቸው፣ የምናሰላስላቸው ነገሮች፣ እንዲሁም አእምሯችንን ተጠቅመን የምንወስናቸው ውሳኔዎች እና ከፍ የምንልባቸው፣ የራሳችንን ልዕልናችንን የምናረጋግጥባቸው ጉዳዮች ላይ ግን፣ ውጤታችንን የሚገልጹ ጉዳዮች ላይ ግን የግድ እኛ መፈተሽ ያለብን ነገሮች አሉ። ለምሳሌ የዛሬ 5 ዓመት ወደኋላ ማን ነበርን? በማንነት ደረጃ ምን ነበረን? በተለያየ አይነት መለኪያ እጃችሁ ላይ የምትፈልጉት ነገር ያው ስለሚኖር ማለት ነው። በገቢ ሊሆን ይችላል። በምንድነው እሱ፣ በተቀባይነታችን በማህበረሰባችን ዘንድ ባለን ሊሆን ይችላል። እንዲሁም ደግሞ ማካፈል በምንችለው experience ሊሆን ይችላል። የተለያየ አይነት ሁኔታ ብቻ ምን ነበረን፣ ማን ነበርን በማንነት? እሺ፣ ከዛ ደግሞ የዛሬ 5 ዓመት ማን እንደነበርን ከቃኘን በኋላ ከዛሬ 5 ዓመት እስከ ዛሬ ድረስ ምን ጨመርን? ማን እየሆንን ነው? ምን እየጨመርን ነው? ተመሳሳይ ነው ከዛሬ 5 ዓመት ጋር ዛሬ አንድ አይነት ነው? ብዙ ነገር ተቀይሯል አይደል? እኛ ህይወት ላይስ ምንድን ነው የተቀየረው? ራሳችንን ወይስ ለውጥ መጥቷል የሚለውን እንድንጠይቅ ያስፈልጋል። ምክንያቱም በየጊዜው እየተሻሻልን እየተሻሻልን በህይወታችን ያለን አበርክቷችን፣ ያለን የችግር አፈታታችን እየጨመረ ካልመጣ በምድር ላይ እየቆየን ነው ማለት ነው። እየኖርን ሳይሆን እየቆየን ይሆናል ማለት ነው። ነገር ግን በህይወታችን መቆየት ሳይሆን መኖር አለብን፣ መኖር አለብን። እና እየኖርን ነው ከተባለ መሻሻል፣ መለወጥ፣ መቀየር ያለባቸው ነገሮች ላይ መቀየር፣ መሻሻል አለብን ማለት ነው። ሆን ብለን ፈቅደን ተዘጋጅተን። እንግዲህ ይህንን ስናነሳ አሁን ባለፈው 5 ዓመት የነበርነው አሁን ላይ የሆነው ብቻ አይተን ፈትሸን ተጸጽተን ወይም በዛ ተኮራርተን እንድንቀጥል አይደለም። ከዛሬ በኋላ ቀጣይ 5 ዓመታትን እንዴት መስራት፣ እንዴት መለወጥ እንደምንፈልግ ደግሞ ቆም ብለን መፈተሽና መስራት ይኖርብናል። ምክንያቱም ድንገት የሚመጣ ነገር የለም። ተሰርቶ በሂደት የሚመጣ ስለሆነ፣ ብዙ ዋጋ ተከፍሎበት የሚመጣ ነው እና በማንነታችን ላይ በተለይ የሚመጣ ለውጥ ተሰርቶበት የሚመጣ ስለሆነ ምንድነው መስራት የምንፈልገው፣ መሆን የምንፈልገው ማን ነው? ስለዚህ እሱን ማረጋገጥ የምንችለው ዛሬ በምንሰራቸው ስራዎች ስለሆነ ነገ ዛሬ ሳንል የምንጀምራቸው ተግባራት መኖር አለባቸው ማለት ነው። ተመሳሳይ ውጤት፣ ተመሳሳይ ማንነት ላይ እንዳንሆን ቆም ብለን ዛሬ ላይ የምንሰራቸውን ስራዎች ፈትሸን ነጋችንን ማሳመር ይኖርብናል ማለት ነው። ለዚያ ደግሞ እንግዲህ ፈጣሪ ፈቅዶ የዛሬ 5 ዓመት እንደርሳለን። ጥያቄው ግን የት ነው? የታሰበበት፣ የታቀደበት፣ በደንብ የሚገባን ቦታ ላይ ነው ወይስ ደግሞ ያልታሰበበት፣ ድንገት ዝም ብሎ ያልተዘጋጀንበት የማይገባን ቦታ ላይ፣ የትኛውን ነው መድረስ የምንፈልገው? በእርግጠኝነት ማንም ሰው ያልታሰበበትና ያልፈለገው ውጤት ላይ መድረስ አይፈልግም። ነገር ግን አለመፈለጉን በተግባር ሊገልጥ ይገባል። በተግባር አንዳንድ ጊዜ እንደዚህ አይነት አገላለጾች አሉ። እንፈልጋለን ግን አንፈልግም ይባላል። እንፈልጋለን ግን ደግሞ አንፈልግም። የምር በተግባር እዛ organized የሆነ፣ designed የሆነ destination ላይ፣ designed የሆነ ወይም በደንብ የታሰበበትና የተዘጋጀ የተመረጠ መዳረሻ ላይ መድረስ ምንፈልግ ከሆነ በተግባር መገለጥ አለበት። ተግባራችንም ብዙ ሳይዘገይ በጊዜ መጀመር አለበት። በጊዜ ከትናንሽ ነገሮች መጀመር አለበት። ያንን ስናደርግ የምንፈልገው ውጤት ይመጣል ማለት ነው። በሂደት፣ በአንድ የሚሆን ነገር የለም። በሂደት ግን ይሆናል፣ ይሳካል። እና ለምሳሌ እኔ ልጆች እንዲኖረኝ እፈልግ ነበር፣ ትዳር እንዲኖረኝ እፈልግ ነበር። ይሄው በሂደት ገባን፣ ከዛ ይኸው ልጆች አፈራን ማለት ነው። እግዚአብሔር የተመሰገነ ይሁን። ሁላችሁም የምትፈልጉትን ህይወት ለመኖር በሂደት በቅደም ተከተል ከትንሽ ከትንሹ ጀምሮ ተግባር ውስጥ በመግባት ይደረሳል ማለት ነው። ያ ካልሆነ ግን እንዲህ አድርጌ፣ ቆይ ይሄን ላድርግና፣ ቆይ ማስተርሴን ልጨርስና፣ ቆይ እንዲህ ላድርግና፣ ቆይ ሀገሪቷ እንደዚህ ትሁንና፣ ቆይ ይሄ ወረርሽኙ እንደዚህ ይሁንና እያልን በቀጠሮ የምንዘገይ ከሆነ በጣም ጊዜያት በተቀያየሩ ቁጥር ጸጸት ውስጥ የምንገባባቸው፣ ብዙ ያላደረግናቸው እና ማድረግ ፈልገን ያላደረግናቸው ነገሮች ድምር አእምሯችንን ወደኋላ ይጎትተዋል፣ በጸጸት ይወቅሰናል ማለት ነው። እንደዚያ እንዳይሆን ማድረግ ያለብንን በጊዜ እያደረግን ነጋችንን ማሳመር ይኖርብናል ማለት ነው። ይህንን ለማስተላለፍ ነው። እንግዲህ ክቡራትና ክቡራት በያላችሁበት ሰላም ይብዛላችሁ። ቆም ብላችሁ ስለራሳችሁ አስቡ፣ ወደ ውስጥ ተመልከቱ። በተለይ በተለይ ደግሞ አእምሯችንን እንመግበው። በእውነት ለስጋችን ብዙ ነገር ነው እያደረግን ያለነው። ልብስ እንገዛለን፣ ምግብ እንገዛለን፣ ቤት ብርድ እንዳይበርደን ማለት ነው፣ መጠለያ እና ወይ እንከራያለን ወይ እንገዛለን አይደል እንዴ? ነገር ግን ይህን ሁላ ማድረጋችን ለአእምሯችን ያን ያህል አይደለም። ምክንያቱም አእምሮ አይበርደውም። የሚበርደው ወይም የሚሞቀው ጥበብ ሲያንሰው፣ ሲጎድለውና ሲያገኝ ነው። አእምሯችን ምግብ ስለበላን አይሞቀውም። ልብስ ስለለበስን አይሞቀውም። አእምሯችን የሚሞቀው፣ የሚመቸው፣ የሚለሰልሰው ፀጉራችን ላይ ቅባት ስላፈሰስን አይደለም። አእምሯችን ንጹህ የሆነ ጥበብ ይፈልጋል። ንጹህ የሆነ ስልጠናዎች ይፈልጋል። ልምምዶች ይፈልጋል። በጣም የሚጠቅሙት የሚያለሰልሱት መጻሕፍትን እንድንመርጥለት ይፈልጋል። እና አሰሱን ገሰሱን ያልተመረጠ፣ ለዛ ለምንፈልገው ዓላማ፣ ለምንፈልገው መዳረሻ፣ ለምንፈልገው አቅጣጫ የማይሆኑ ፊልሞች፣ ሙዚቃዎች፣ የተለያዩ አይነት ነገሮች፣ ወሬዎች ማለት ነው፣ መረጃዎች፣ የተለያዩ አይነት ዜናዎች፣ እነዚህ እነዚህ ነገሮች ላይፈልግ ስለሚችል ከዛ ጋር ራሳችንን መለየት ያስፈልጋል። የምንውልባቸው ቦታዎች፣ የምንሰማቸው ነገሮች፣ በአምስቱ የስሜት ሕዋሶቻችን የምንሰበስባቸው ነገሮች ለአእምሯችን ይጠቅሙታል ወይ የሚለውን የምር check ማድረግ ያስፈልጋል ማለት ነው። ያን ስናደርግ ነው እንግዲህ በስነ ስርዓት የት ነው ያለሁት፣ ወዴት ነው መሄድ የምፈልገው፣ በመሀል ምንድን ነው ላደርግ የምፈልገው፣ ማን ነው መሆን የምፈልገው፣ ከምንም በላይ ምን አገኘው፣ ምን ሰበሰብኩ፣ ምን አግበሰበስኩ ሳይሆን በዙሪያችን እውነት ነው ያስፈልጋል። ብዙ አይነት ቁሳቁስ፣ ብዙ አይነት ጥሬ ዕቃ፣ ብዙ አይነት ሀብት ንብረት ምድር ላይ ያስፈልጋል ልናገለግልበት ማለት ነው፣ እንድናገለግልበት። ለዚያ ግን በዛ ውስጥ ግን ከምንም በላይ በዋነኛነት እኛ ማንነታችን ወዴት እየሄደ እንደሆነ ቆንጆ አድርገን በደንብ በትኩረት ልንገነዘብ፣ ልናስተውል፣ ልንሰራ ይገባል ማለት ነው። የተሰራ ማንነት እንግዲህ ብዙ ነገሮችን organize አድርጎ ለብዙዎች ማትረፍ ይችላል። ያልተሰራ ማንነት ደግሞ ያለውንም ያጠፋል ማለት ነው። እና በእውነት እጅግ በጣም አከብራችኋለሁ። መልካሙን ሁሉ እመኝላችኋለሁ። በያላችሁበት ሰላም ይብዛላችሁ። መልካም ቀን።